ለማን ልጸልይ ነው? አዎ፣ በጣም ብዙ ትግል ይበዛብሻል አንቺ።
እውነት ነው።
በጣም ትግል።
እውነት ነው።
ትርምስ ታውቂያለሽ?
እውነት ነው።
ትርምስ።
እውነት ነው።
መግለጽ አልፈልግም።
እውነት ነው። ልክ ነው።
አንቺ እና እንትና እና እከሌትም እንደምልሽ አይደለሽም።
እውነት ነው።
እና ልጸልይልሽ። ሃሌሉያ። እስቲ አንድ ሰው አሜን በል። ለአምስት ቤተሰብ ልጸልይ እ? እ?
ልጆቼ ሶስት እኔና ባለቤቴ።
አምስት ቤተሰብ አየሁ። አንቺን አውቃለሁ።
ዛሬ ነው የመጣሁት።
ከየት ነው የመጣሽው?
እዚህ ከ60 መዞሪያ።
ከ60 መዞሪያ። አምስት ቤተሰብ ነው ያየሁት። ጠላት እንዳንቺ የሚታገለው የለም። ትግል ከቤትሽ ይነሳል፣ ከውጭ ይነሳል፣ በብዙ መልክ ማለት ነው። ከዚህ በላይ ውርደት ያበቃል፣ ያበቃል። ብዙ ፈተና እያለፍሽ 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 የምትመለከቺ ሌላ፣ የምትጠብቂ ሌላ፣ የምታይ ሌላ፣ የሚሆነው ሌላ። ነገር ሁሉ ሲበላሽ ነው የምታገኘው። ነገር ሁሉ ሲበላሽ በጠበቅሽበት መንገድ አይደለም ነገር ሁሉ የሚሆነው። ከባለቤትሽ ጋር ራሱ ስምምነት እንዳይኖር ጠላት በብዙ ሁኔታ
እውነት ነው።
ከዛም አልፎ በኪሳራ
እውነት ነው።
ለውጥ የሌለ ህይወት።
እውነት ማታ ራሱ እንዲሁ ያለቀስኩት አቮካዶ መንገድ ዳር ነው 60 ላይ የሚሰራውና እንዲሁ አመጣሁት በዱቤ። ከዛ አልተሸጥም አለ። ጌታ ወይ ኪሳራ ላይ ኪሳራ ነው፣ ጨለማ ነው፣ ጨለማ ነው መሆንብኝ። በቃ አላልኩም እንደ በቃ ልጄ ብለህ ነበር እኮ ምን ነው የኔ እያልኩ እስካገባው ድረስ እምባዬ ከኔ እንዲህ ተቆርጦ አያውቅም። በቃ ማታም እያለቀስኩት ወደ ቤት ይዤ ሲሄድ እንደው የኔ ነገር እንዲህ ነው እያልኩት ነው። ከዛ አሁን እንደው እውነተኛ ነቢይ ከሆነ ጌታ እኔን እንደው ያስነሳኝ። አሁን ሰዎች ሲነሳ የኔ ተራ ነው፣ ካልሆነ አፈር ይዤ እሄዳለሁ። እግዚአብሔር እኔ ያገኘኛል በቃ ዛሬ እያልኩት ነው።
እና አላገኘሽም ታዲያ?
አግኝቶኛል።
ኢየሱስ ጌታ ነው። ክብር ለጌታ ለኢየሱስ ይሁን። ከዚህ ደቂቃ ጀምሮ ማለት እኔ እሷን ያየው ከቅድሙ ነው። መንፈስ ቅዱስ ምን እከፍላለሁ? የኔ ውድ፣ በምን ቋንቋ ልዘምርልህ? ምን ብዬ ልጩህ? ምን ብዬ ላውራ? ተመስገን። ክብር ላንተ ይሁን። እወድሃለሁ፣ አከብርሃለሁ መንፈስ ቅዱስ፣ እወድሃለሁ መንፈስ ቅዱስ፣ አከብርሃለሁ መንፈስ ቅዱስ። ምን እልሃለሁ? ምን እልሃለሁ? አንዳች የምለው የለኝም። ከኔ የሆነው አንዳች የለም። አንተ ነህ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። እወድሃለሁ፣ አከብርሃለሁ። መርገም ነው፣ ተሰበረ፣ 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 ተሰበረ። እና አቮካዶ ተበላሸ አለ፣ አልተሸጠም።
አልተሸጠም። 40 ኪሎ አምጥቼው ነበረ። ትንሽ ተሽጦ ወደ ቤት ሲሄድ ሰዎች ሁላ በዛ በኩል ያለው አሕዛቦች ናቸው፣ ግን የኔን አይቶ አመጡ። የእነሱ አልቋል። የኔ እንደዚህ እንደው ተረባርቦ ነው ሰው የሚገዛ። ሁሉም ተበላሸ። የጌታ ምንድን ነው?
ማለት ተበላሽቶ ነው ወይስ አለ?
ምንም አልሆነም። እንደው አለ ግን እንደው ሰው እንዴት ይጠይቃል?
አለ ግን። እሺ ይጠይቅ። አሁን በቃ ውድ ነው የሚሆነው።
አሜን በኢየሱስ።
አሜን በል አለ። ሌላም ካለ ጨምረሽ ታመጫለሽ። ኢየሱስ ጌታ ነው። እስቲ አንድ ሰው አሜን በል በኢየሱስ ስም። እስቲ እጃችሁ ከፍ አድርጉ። የኔ ጌታ በሉ። ቀንበርን ሰበረው። ድገሙና ተሰበረ በል እስቲ። ለአምስት ቤተሰብ ጸልያለሁ። የአንቺ በረከት ተለቀቀ። የቤትሽ በረከት ተለቀቀ። ጤናሽን attack ሊያደርግ የመጣው እግዚአብሔር ገለበጠው ከጤናሽ ላይ።
አሜን አሜን በኢየሱስ።
ጀርባዋን።
እውነት ነው። ግቢ ውስጥ የሆነ ነገር ምን እንደተሰራብኝ አላውቅም። ገጠር ሄጄ ከመጣሁት ወዲያ ወደቅኩትና እንዲሁ በቃ 15 ቀን ሙሉ ደም ፈሶ እምቢ ስል በቃ ሰው ሁሉ እኔን ይስቃሉ። ከዛ ግቢ ውስጥ በቃ ምን ልበል በቃ በጣም አሞኝ።
እስቲ ተሰበረ በል እስቲ። ድገምና ተሰበረ በል እስቲ። ከዚህ ደቂቃ ጀምሮ የአንቺ ነገር እንዲሰራ ጸልያለሁ። በረከትሽ እንዲለቀቅ ጸልያለሁ። ፋይናንስሽ እንዲለቀቅ ጸልያለሁ። መንገድሽ እንዲበራ ጸልያለሁ። ታላቅ ነገር እንዲሆን ጸልያለሁ። በኢየሱስ የእጆችሽን ስራ ባረኩ። ቢላቶ ካፓሲታ ካይ።
አሜን በኢየሱስ ስም።
ተራ ህይወት አትኖርም፣ አትኖርም፣ አትኖርም።
አሜን። አሜን። አሜን።
ይኸው አንቺ የምትፈልግ በጣም ትልቅ ነገር ነው። እይታሽ ትልቅ ነው።
እውነት ነው።
አንቺ ስራም አቮካዶም አይደለም፣ ሌላ ሌላ ነው የምታስቢ።
አሜን።
እቅድሽ ሌላ ነው።
እውነት ነው።
እግዚአብሔር አምላክ ከእቅድሽ ጋር ያገናኛል። አሜን በኢየሱስ ስም። I don't know፣ እቺ ልጅ ስታከፋፍል አያለሁ። አከፋፋይ ትሆኛለሽ። የማታውቂ ፋይናንስ ይመደባል። የማታውቂ ባጀት ይመደባል። አረ አንድ ሰው የሚባል በኢየሱስ ስም ከግቢ አንስቶ የሚያደርግ እግዚአብሔር ነው። እግዚአብሔር እይታ ካለ ሰው ጋር ነው የሚሰራው። እይታ የሌለው ሺህ ቢሊዮን ቢሆን ትርጉም የለም። እይታ የሌለው ባዶ የሆነ ሰው። እማ ነገርሽ ተለቀቀ። እስቲ አንድ ሰው አሜን በል። የማታውቂ በረከት፣ የማታውቂ ፋይናንስ፣ ዕዳሽ ሁሉ ይከፈል፣ ይከፈል፣ ይከፈል።
እውነት ነው። እግዚአብሔር ሰው ከ500 በቃ ምን ላድርግ፣ የሰው ዕዳ ከአቅማችን በላይ ነው። እውነት ነው። በጌታስ የእውነት ነው። ዕዳችን ማለት ነው እንደዚህ ተነግሮ የማያልቅ ነው። ባለቤቴ አከፋፋይ ነው፣ አቮካዶ የሚያመጣው ለጁስ ቤት። ከዛ ሁሉም በጣም ከፍተኛ ስራ ነበር ለጁስ ቤት።
እሱ አቮካዶ አከፋፍላል በጌታ ፊት ይኸው እኔ ነብይ አንቺ ራስሽ ታከፋፍያለሽ።
አሜን። በኢየሱስ ስም እያከፋፈለ ማለት ነው። ብር ከስሮ በቃ ሁሉም ስራ ሰው ያለ ቦታ ሌላ ነው። እሱ በቃ አራት አምስት መኪና ነው የሚገባው። 5 ብር አሁን የለም።
የለም። አሜን።
አሜን።
ኢየሱስ ጌታ ነው።
አሜን።
ነገሩ እኔን አይተሽ አታውቅም አይደል?
አላውቅም። ታመነች የምትባል ናይ ብላ ራሱ አራት ጊዜ ከዚህ እንደ 2 ወር ሆነ እመጣለሁ ሲል አሞኝ በቃ ተኛውና
ሌላ ቦታ ዝና አልሰማሽም?
በቃ ያወራች ሁሉ ታሪክ ሁሉ ተናግራለች። እኔ እንዴት እሄዳለሁ? በቃ በቃ ብዙ ፈውስ አለ፣ ብዙ ነገር አለ እና ትፈወሻለሽ።
ምን ትላለች? ምን ትላለች? እንዲህ አለኝ እግዚአብሔር። እግዚአብሔር ምስክር፣ ልጄ ጸሎትሽን ሰምቻለሁ። እኔ ሰምቻለሁ፣ ሰምቻለሁ።
አሜን አሜን።
ይህ የምታከፋፍልበት ነው በረከት።
በኢየሱስ አሜን።
ዕዳው ሳታውቂ ይከፈላል። ያንቺም የእሱም ዕዳ ይከፈላል። እግዚአብሔር ሰው ያስነሳል። በረከትሽ በኢየሱስም ይለቀቃል። በኢየሱስ በአንቺ ላይ የተነሳውን ቀንበር ሰብሬአለሁ። የበሽታን አዋጅ ሸኝቻለሁ። ለቤትሽ ታላቅ በረከት። አሜን። በኢየሱስ ስም።
አሜን። በኢየሱስ ስም።
አንቺ በእጅሽ ተቀበይ። ታሎ ኪሻ ቦሴ ታካ ልዩ በረከት፣ ልዩ በረከት በእጅሽ ገባ። በደስታ በምስጋና ትመጫለሽ። እስቲ አንድ ሰው ሃሌሉያ ይበል እስቲ። ዘመንሽ የሳቅ ይሆናል። ደስ ይበልሽ። ጌታን አመስግኝ። አጨብጭቡላት ለጌታ።